ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። እየተወሰደ ባለው የሕግ ማስከበር ዘመቻ በአሸባሪው የሸኔ ኃይል ተይዘው የነበሩ የኦሮሞ ብሔረሰብ አስተዳደር በርካታ አካባቢዎች ነፃ መሆናቸውን የሀገር መከላከያ ሰራዊት ገለጸ። እጃቸውን ለጸጥታ መዋቅሩ የሰጡ የሸኔ አባላት ወደ ማህበረሰባቸው ተቀላቅለው ሰላማዊ ሕይወታቸውን ለማስቀጠልና ማህበረሰባቸውን ለመካስ ዝግጁ ነን ብለዋል። ሰላሀዲን ሰይድ ተጨማሪ አለው።
የኢትዮጵያ ሀገር መከላከያ ሰራዊት ከክልሉና ከአካባቢው የጸጥታ መዋቅር ጋር በመቀናጀት በኦሮሞ ብሔረሰብ አስተዳደር በሕግ ማስከበር ዘመቻ በጽንፈኛው የሸኔ ኃይል ተይዘው የነበሩ አካባቢዎችን ነፃ እያወጣ ይገኛል። ታጣቂው ቡድን በነበረባቸው አካባቢዎች ህብረተሰቡን ሲዘርፍና ሲያንገላታ ቆይቷል። በሀገር መከላከያ ሰራዊት በ103ኛ ኮማንዶ ክፍለ ጦር የአምስተኛ ንስር ኮማንዶ ሬጅመንት ዋና አዛዥ ሻለቃ ታሪኩ ሻሚቦ በኦሮሞ ብሔረሰብ አስተዳደር በአርጡማ ፉርሲ ወረዳ በሸኔ ቁጥጥር ስር የነበሩ ቀበሌዎችን በተወሰደው እርምጃ ነፃ ማውጣት መቻሉን ለአሚኮ ተናግረዋል።
ከመግባታችን በፊት ይሄ ቀጠና ወደ አምስት ቀበሌ የሚሆን አርጡማ ፉርሲ ክላስተር የሚባለው አጠቃላይ በጠላት ለረጅም ጊዜ ለ8 ወራት ያህል በጠላት በጽንፈኛው ሸኔ ቁጥጥር ስር በመሆን ህዝቡ ሲሰቃይ የነበረበት ቀጠና ነው። የመንግስት መዋቅር ያልነበረበት ቀጠና ነው ይሄ አጠቃላይ። ነገር ግን ያው በተሰጠን ተልዕኮ መሰረት በአጭር ጊዜ ውስጥ አምስቱን ቀበሌዎች ማለት ይቻላል ተቆጣጥረን ነጻ አውጥተናቸዋል። ነጻ ካወጣን በኋላ አሁን ህዝቡ በጣም ትላንት በሸኔ በነበረበት ሰዓት ሲሰቃይ የነበረው፣ ሲዘረፍ የነበረው፣ መንግስት ደጋፊ ነው የተባሉ ብዙዎች ሲገደሉ የነበሩበት፣ ሲሰቃዩበት የነበሩ ቀበሌዎች ናቸው። በአሁኑ ሰዓት ህዝቡን አምስቱም ቀበሌዎች ጎጥም ሳይቀር ነጻ አውጥተናቸዋል በአጠቃላይ ማለት ነው።
እጃቸውን ለመከላከያ ሰራዊት የሰጡ የሸኔ አባላት ታድሶ ወስደው ማህበረሰባቸውን ለማገልገል ዝግጁ ነን ብለዋል።
Waraana Bilisummaa Oromooti jedhu garuu akka waraana bilisummaa Oromootti hin jirani.
የኦሮሞ ነጻነት ሰራዊት ነን ይላሉ፣ ግን ለህዝብ ለመታገል ሳይሆን የኦሮሞን ህዝብ ይዘርፋሉ፣ ይደበድባሉ።
Waraanni bilisummaa Oromoo waan waraana bilisummaa Oromoo irraa eegamu hin hojjenne. Hawaasa saamanii, hawaasuma Oromoo saamanii, hawaasuma Oromoo lolanii, hawaasa Oromoo irraa nyaatanii, hawaasa Oromoo irraa dhuganii, hawaasa Oromoo irratti saamicha geggeessanii.
ከዛው ህዝብም የሚፈልጉትን ይበላሉ፣ ይጠጣሉ። የኦሮሞ ማህበረሰብ ላይ ዝርፊያ ያካሂዳሉ። ተግባራቸው ልክ አለመሆኑን ስረዳ ለሀገር መከላከያ ሰራዊት እጅ ሰጥቻለሁ።
Kanaaf iyyuu haalichi sirrii ta'uu danda'an dhufee harka kennadheen jira.
Miidhaan achi keessatti namarraan ga'an ni fuudhan nama. Nama hoggaa fuudhan baata namni fuudhamee inni qaamaan garagalu jiru qarshoo kaffalee garagala.
በሰዎች ላይ የሚያደርሱት ጉዳት ሰዎችን ይወስዳሉ፣ የሚችል የጠየቁትን ገንዘብ ከፍሎ ይለቀቃል፣ የማይችል ደግሞ ይገድላሉ።
Inni kun dhabamee baratti lafeen isaa argama.
አስክሬኑ በዓመቱ ነው የሚገኘው። ከዚህ የሚበልጥ ምን ጉዳት አለ?
Waan nyaataa dhugaatii waan yootii namaati.
አንዳንዱ ደግሞ ይደበድብና 70ና 80 ሺህ ብር ይጠይቃሉ።
Miidhaan kana caalu maaltu jira?
በረሃብ የሚያሰቃዩት አይወራም።
Baata lubbuun namaa dhabee inni garagaluullee hin dabaaddabamee 70,000 8,000 kaffalee oli.
እንደዚህ ያሉ ችግሮች ነበሩ ማህበረሰቡ ላይ ሲያደርሱ የነበረው።
Gaafa isheen immoo dogongora seene mirqaanne isheenne. Das nuun jee.
ስንገባ ስህተት አልመሰለንም ነበር።
Oduu oofnee, oduu wajjin yaanee, oduu dhukaasa haa ta'u wajjin dhukaasne, hoggaa hanna taate immoo dogongora nuun jedhe.
ወታደራዊ ስልጠናውንም ወስደን ስራችን ዝርፊያ ሲሆን ግራ ተጋባን። ሂድና ወንድምህን ግደል እባላለሁ። ወንድሜን መግደል ደግሞ ከበደኝ።
Namni kiyya immoo obboleessa kiyya dhaqi ijjeesi ja'a, obboleessa kiyya ijjeesu na dhibe.
በዚህም መንግስት የይቅርታ እጁን ሲዘረጋ ለሀገር መከላከያ ሰራዊት እጄን ሰጠሁ።
Na dhukkubee mootummaan gargar nu baase, amma immoo mootummaan dhiifama.
አካባቢውን ከሸኔ ነፃ በማውጣት ሂደት ላይ የማህበረሰቡ ድጋፍ የላቀ ነበር ያሉት ሻለቃ ታሪኩ 132 የሸኔ አባላት እጃቸውን ለመከላከያ ሰራዊት መስጠታቸውን ጠቁመዋል።
ሰራዊቱ እሱ የገባበትን ቦታ ሁሉ ገብቶ ቀብሮ ከቀበረበት ያወጣበት ሁኔታዎች አሉ። በመጀመሪያ ዙር 76፣ አሁን ደግሞ እንደምታዩት 56 ነው። በአጠቃላይ ወደ 132 የሚሆኑ በአሁኑ ሰዓት በሰላማዊ በሆነ መንገድ እጃቸውን ከአምስቱ ቀበሌ ብቻ ሰጥቶ የመጀመሪያ ምዕራፍ ታድሶ ወስዶ ወደ ሰላም ኑሯቸው የተመለሱበት ሁኔታ አለ። እነዚህ 56ቱ ደግሞ አሁን ገና በሂደት ዛሬ ትጥቃቸውን ያስረከቡበት ሁኔታ ነው ያለ።
የአካባቢያቸውን ሰላም ለማጽናት ቁርጠኛ መሆናቸውን በኦሮሞ ብሔረሰብ አስተዳደር የደዌ ሀራ ወረዳ የሚሊሻ አባላት ተናገሩ። በየጊዜው የሚወስዱት ወታደራዊና ስነ ምግባራዊ ስልጠና ሰላሙን ለማጽናት አቅም እንደፈጠረላቸው ሚሊሻዎቹ አስረድተዋል። ኢማም ኢብራሂም ተጨማሪውን ይዟል።
በኦሮሞ ብሔረሰብ አስተዳደር የደዌ ሀረዋ ወረዳ ለተከታታይ 20 ቀናት ሲያሰለጥናቸው የቆዩ አዲስና ነባር ህዝባዊ ሚሊሻዎችን አስመርቋል። በምረቃ መርሃ ግብሩ ተመራቂዎች በስልጠና ወቅት ያገኙትን ወታደራዊና ስነ ምግባራዊ እውቀት ተጠቅመው የአካባቢያቸውን ሰላም ለማረጋገጥ ዝግጁ መሆናቸውን ተናግረዋል።
Uummata keenya akkaataatti tajaajillu, diina uummata keenyaaf akka tajaajillu, biyya keenya waan dhufe cunqursaa
ህዝባችንን እንዴት ማገልገል እንዳለብን፣ በአካባቢያችን ላይ የሚመጣን የትኛውንም ጽንፈኛ ለመመከት ዝግጁ ነን። መንግስት በጠራን በየትኛውም ቦታ ለመቆም ዝግጁ ነን።
shanee haa ta'u faannoo haa ta'u deebisuudhaaf bakka mootummaan nu waame dhaabbachuudhaaf zigijju.
Akka naannoo keenyaatti
በክልላችን የተለያዩ የታጠቁ ኃይሎች በህዝባችን ላይ ዝርፊያና የተለያዩ በደሎችን እያደረሱ ነው። ይህን ለመመከትና ሰላምን ለማረጋገጥ በስልጠና አቅማችን አሳድገናል። ይህንን ከህዝባችን ጋር በመሆን የህዝባችንን ሰላም ለማስከበር ተዘጋጅተናል።
Kan qophaa'edha.
የደዌ ሀሮዋ ወረዳ ዋና አስተዳዳሪ መሐመድ ሷቢር ሀጂ ወረዳው አሁን ያገኘውን ሰላም በዘላቂነት ለማረጋገጥ በሚል አዲስ ሚሊሻዎችን አሰልጥነን አስመርቀናል ብለዋል።
አሁን ያለው የኛ ወረዳ የተሻለ የጸጥታ ሁኔታ ነው ያለውና ይህንኑ አሁን አዲስ ያሰለጠናቸው ወጣቶች ከድሮ ካሉት የሚኒሻ አባላት ጋር ተቀናጅቶ፣ ከሰላም አስከባሪ ጋር ተቀናጅቶ የአካባቢያቸውን ጸጥታ ለማስከበርና በአንድ እጃቸው የልማትን ስራ እየሰሩ ወረዳችን ያለምንም የጸጥታ ችግር እንዲሰራ ከነዚህ ወጣቶች ትልቅ ተስፋ ነው ያለነው።
በብልጽግና ፓርቲ የኦሮሞ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አህመድ ሁሴን በጽንፈኞች የሚፈጠሩ የሰላም መደፍረሶችን ለመከላከልና ሰላምን ለማረጋገጥ የብሔረሰብ አስተዳደሩን የጸጥታ መዋቅር ለማጠናከር ታስቦ አዲስ ሚሊሻዎችን ለማፍራት ወደ ስራ መገባቱን አስረድተዋል።
እንደ ዞናችን ከሰላም አንጻር ጽንፈኛው ፋኖም ይፈትነናል፣ ጽንፈኛው ሸኔም አለ። ይሄ ማህበረሰባችን እየተዘረፈ፣ እየተገደለ፣ እየተፈታም ጭምር ነው መሳሪያ። ይሄን ለመግታት የሃይማኖት አባቶች፣ የሀገር ሽማግሌዎችን ይዘን የምንሰራው ስራ እንዳለ ሆኖ ጎን ለጎን ግን እምቢ ያለውን ህግ የማስከበር ስራ እየተሰራ ያለ፣ ነባር የሰላም አስከባሪዎች ያመጡትን ለውጥና እየታየ ያለውን፣ በዞናችን እየታየ ያለውን አንጻራዊ ሰላም ቀጣይነቱን ለማረጋገጥ አዲስ ሚሊሻ መጨመር ያስፈልጋል ብለን በዘንድሮ ዓመት በከፍተኛ ንቅናቄ ስልጠናዎች እየተሰጡ ነው።
የተያዙ የልማትና የመልካም አስተዳደር ስራዎች የሚሳኩት ሰላም ሲረጋገጥ በመሆኑ ሰላምን በማስፈን ረገድ በየወረዳው የሚመረቁ ሚሊሻዎች ሚናቸው የጎላ መሆኑንም ኃላፊው ገልጸዋል።
የሆስፒታሎች ጥምረት የጤና አገልግሎት ጥራት እያሻሻለ መሆኑን የአማራ ክልል ጤና ቢሮ አስታወቀ። ቢሮው የሆስፒታሎችን ጥምረት በኮምቦልቻ ከተማ ገምግሟል። ዘገባው የደቡብ ወሎ ዞን ኮሚኒኬሽን ነው። አሊ መሪ ያቀርበዋል።
የጤና አገልግሎት ተደራሽነትና ጥራትን ለማሳደግ የተለያዩ ማሻሻያዎች ተቀርጸው ሲተገበሩ ቆይተዋል። ከ2004 ዓ.ም ጀምሮ ሲከወኑ ከነበሩ የማሻሻያ ፕሮግራሞች ውስጥም የኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም አንዱ ነው። የአማራ ክልል ጤና ቢሮም የግማሽ ዓመት የፕሮግራም አፈጻጸሙን ባለድርሻ አካላት በተገኙበት በኮምቦልቻ ከተማ ገምግመዋል። የግምገማ መድረኩ ተሳታፊዎችም ጥምረቱ ስላስገኘው ለውጥና ውጤት አብራርተዋል።
ሀብት አጠቃቀምን healthcare finance ላይ አቅርቦትን፣ ላቦራቶሪን፣ የኤክስሬይ እና የ imaging አካባቢ የሚታዩት ክፍተቶችን ለመሙላት ሆስፒታሉ በደረጃውና በእድሜው ደረጃ እንዲውል፣ specialized ሆስፒታል እንዲሆን አብረን ተጋግዘን እየሰራንበት ነው።
የሆስፒታሎች አገልግሎት አሰጣጥ በይዘትም በጥራትም ከማሳደግ አኳያ፣ እንዲሁም ይሄን አሳድገው ደግሞ የታካሚው የተሻለ ጥራቱን ያለው አገልግሎት የረካ የህብረተሰብ ክፍል ከመፍጠር አኳያ በጣም ወሳኝ የሆነ platform ነው። ሆስፒታሎች እርስ በርሳቸው የመደጋገፍ ባህል እንዲያድግ፣ ደከም ያለ ሆስፒታል በተሻለ ሆስፒታል እንዲደገፍ፣ የግብአት መዋዋሱ እና የመሳሰሉት ነገሮችን ከማጠናከር አኳያ በጣም ወሳኝ ነው።
ይህን initiative መፈጸም ከጀመርን በኋላ በአንድ በኩል ከ cluster ሆስፒታሎች ጋር ያለን ግንኙነት በጣም close ሆኗል፣ በጣም ቅርብ ሆኗል። በሌላ በኩል ደግሞ cluster ሆስፒታሎች ጋር ያለው የ resource mobilization ወይም ደግሞ ሀብትን በጋራ የመጠቀም ሁኔታ እንደዚሁ አድጓል።
በአማራ ክልል ጤና ቢሮ የሕክምናና ተሃድሶ አገልግሎት ዳይሬክቶሬት ዳይሬክተር አቶ አያነው ታከለ የኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም ምንነትና አሰራርን አብራርተዋል። በክልሉ የሚገኙ ሆስፒታሎች ውጤት ያለበት ደረጃንም አስረድተዋል።
መረጃ ላይ የተመሰረተ የሕክምና አገልግሎት አሰጣጥ አምስት ዋና ዋና ክፍሎች አሉት። ማሻሻያ ሪፎርሙ ላይ ከሚለካው አንዱ ቁልፍ አፈጻጸም አመላካች የህሙማን እርካታ በየሩብ ዓመቱ ይለካል። እሱ እንግዲህ መጀመሪያ ላይ ከነበረው ከ baseline ተነስተን 54%፣ 58፣ 60ዎቹ አካባቢ ቆይቶ አሁን 75% አካባቢ ደርሷል።
የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አበበ ተምትሜ የኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም የህብረተሰቡን የሕክምና አገልግሎት ፍላጎትና እርካታን ለማሳደግ መደላድል ፈጥሯል ብለዋል። በሆስፒታሎች የሚሰጠው የቀዶ ሕክምና አገልግሎት ባለፈው ዓመት ከተሰጠው በእጥፍ ማሳደግ መቻሉንም ምክትል ኃላፊው አንስተዋል።
ትኩረት የሚሰጥባቸው አገልግሎቶች አሉ። ለምሳሌ አንዱ ቀዶ ሕክምና ነው። የቀዶ ሕክምና አገልግሎት ማግኘት ያለባቸው ህሙማን በወቅቱ አገልግሎቱ እንዲያገኙ ስለተደረጉና initiative ም ይህን ስለሚያተኩር ባለፈው ዓመት ወደ 20 ሺህ ለሚደርሱ ህሙማኖች ነው አገልግሎት የሰጠነው። በዛ ዓመት ግን ወደ 43 ሺህ በእጥፍ ለማሳደግ ሞክረናል ማለት ነው። የህሙማን ፍሰቱም ከጊዜ ወደ ጊዜ እየጨመረ ነው የመጣው። ህሙማኑ ተቋም ውስጥ ከገባ በኋላ ድኖ እንዲወጣ ለማድረግ የሚደረገውም ጥረት በዛው ልክ የሞት ምጣኔው ከጊዜ ወደ ጊዜ እየቀነስን ነው።
በመሬት ዙሪያ ያለውን ህገወጥ አሰራር ለማስተካከል ህብረተሰቡ ተባባሪ እንዲሆን የወልዲያ ከተማ አስተዳደር ጠየቀም። ከተማ አስተዳደሩ በመሬት ዙሪያ ያለውን ብልሹ አሰራር ለማረም ከፍትህና ባለድርሻ አካላት ጋር ምክክር አካሂዷል። ካሳሁን ኃይለ ሚካኤል።
የመንግስት ተቋማት ብልሹ አሰራር የመልካም አስተዳደር ችግርን ይፈጥራል። በተለይም የተበላሸ የመሬት አስተዳደር የከተሞችን ሀብት በማባከን ለእድገታቸው ማነቆ ሲሆን ይስተዋላል። የወልዲያ ከተማ አስተዳደር በከተማዋ የተንሰራፋውን ብልሹ አሰራር ማጥራት ላይ ያተኮረ ምክክር ከባለድርሻ አካላት ጋር አካሂዷል። ወልዲያ ከተማም በብልሹ አሰራር ሀብቷ የሆነን መሬት በህገ ወጦች መወረሩ ተጠቅሷል። የተበላሸውን ለማጥራትና ችግሩ ባለበት እንዲቆም ለማድረግ እንደሚሰሩ ተሳታፊዎች ገልጸዋል።
አቃቢ ህጎች ጋር ከፍርድ ቤት ጋር ያለንና ከሰሜን ወሎ ዞንም ጋር ያለን ግንኙነት ጥሩ ስለሆነ አሁን ላይ ያንን እየሰራን ውጤት ለማምጣት ጥረት እናደርጋለን።
በተለይ እያወቅን የምንፈጽማቸው ድርጊቶች አሉ። የሚታወቅ መሬት በጊዜያዊነት የተሰጠ ፍርድ ቤት እንካ በሚል ታሳቢ ግለሰቦቹ አሁን ህጋዊ አድርገው ይዘው እየተንቀሳቀሱ ያሉበት ሁኔታ ነው ያለው። እዚህ አካባቢም ክፍተት አለ። እኛው እየፈጠርን ያለው ችግር ማለት ነው። አጠቃላይ ዋናው ነገር ይሄ ሰነድ በአግባቡ ውጤታማ እንዲሆን ሁላችንም የበኩላችንን አስተዋጽኦ ካደረግን በእርግጠኝነት ውጤታማ የሆነ ስራ መስራት ይቻላል የሚል ሀሳብ ስላለኝ ነው።
የሰሜን ወሎ ዞን ፍትህ መምሪያ ኃላፊ ፍስሐ መንግስቴ በከተማ አስተዳደሩ ብልሹ አሰራር የተሳተፉ ህገወጦችን ተጠያቂ ለማድረግ እየተሰራ መሆኑን ነግረውናል።
እንደ ወልዲያ ከተማ አስተዳደር ሰፋ ብሎ የሚስተዋል ከመሬት ጋር የተያያዘ ብልሹ አሰራሮች ይስተዋላሉ። በዚህ የሙስናና ብልሹ አሰራር ውስጥ የተገኙ ባለሙያዎች፣ መሐንዲሶችና ግለሰቦችን ጭምር በሕግ ለማስቀጣት የተሞከረበት ሁኔታዎች አሉ። ሌሎችም ደግሞ በዚሁ ሂደት ውስጥ ያሉ በምርመራ ላይ ያሉ መሟላትና መስተካከል ያለባቸው ማስረጃ መሟላት ያለባቸው እንዲሟሉ ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ።
የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባል አብራሪ ከመሬት አስተዳደር አኳያ ያለውን የተበላሸ አሰራር ለማጥራት ህብረተሰቡ እንዲያግዝ ጥሪ አቅርበዋል።
ከመሬት አኳያ ሲወሰድ ህጋዊውን ህገወጥ የማድረግ፣ ህገወጡን ህጋዊ የማድረግ ዝንባሌና አዝማሚያ በጣም ሰፊ ነው። ስለሆነም ይህን በየጊዜው እየገመገሙ መሬትን በአግባቡ ማስተዳደር ያስፈልጋል። ስለሆነም ህብረተሰቡ አሁን ባለበት ሁኔታ በመጠቆም በእጅጉ እየተሳተፈ ያለበት ነው። የሚረብሸው ጥቂት ህገወጥ ነው። ስለዚህ ህብረተሰቡ ከሐሰት ምስክርነት መውጣት አለበት፣ ማውገዝ አለበት። በተመሳሳይ ደግሞ ከተባባሪነት መውጣት መቻል አለበት። መንግስት የሚያደርገውን የማጥራት ስራ ደግሞ በከፍተኛ ሁኔታ አግዞ ከተማዋም እየተከበረባት ህገወጥ ነገር የሚወገዝባት ከተማ እንድትሆን እየሰራን ነው።
የአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ የደሴ ማስተባበሪያ ጽህፈት ቤት ኃላፊ ድልባንተ ደባሹ ጽህፈት ቤቱ ተደራሽ በሚሆንባቸው ከተሞች የመሬት ወረራን ለመከላከል ትኩረት ሰጥቶ እየሰራ መሆኑን ነግረውናል።
በህዝብ መድረክ እና በጀመርናቸው የምርመራ መዝገቦች ከፍተኛ የሆነ የከተማ መሬት ምዝበራ አለ፣ ህገወጥ ግንባታ አለ፣ አጥሮ መያዝ አለ። ይህን በመከላከልና በማቆም ረገድ የግድ የብልሹ አሰራርና ሙስና በንቅናቄ ጀምረን ሁሉም አውቆ ተረድቶ ተባባሪ እንዲሆን በማድረግ ረገድ ውስጥ በቀጠናዎቹ ያሉ ችግሮች የደሴን ልምድ ለወልዲያ፣ የወልዲያን ልምድ ለኬሚሴ እና ለዋግ እያቀበል የተሻለ ስራ ለመስራት ጥረት እያደረግን ያለ ነው።
የከተማ አስተዳደሩ መሬት መምሪያ፣ ከተማ አገልግሎት መምሪያና ሌሎች የመምሪያ ኃላፊዎችና የክፍለ ከተማ የስራ ኃላፊዎችን ጨምሮ የሚመለከታቸው ባለድርሻ አካላት በምክክሩ ተሳትፈዋል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ።